ሰላም ሰላም ቤተሰቦቼ፣ እንደምን አላችሁ? እንዴት ናችሁ? እኔ ደህና ነኝ። እናንተም በያላችሁበት ሰላም ጤና እንዲሆን እመኝላችኋለሁ። ትንሽ ጊዜ ከመጥፋት በኋላ በዚች በአጭር ቪዲዮ ተከስቻለሁ። ይህም የአማርኛ ፊደላትን በእንግሊዘኛ መጻፍ ማለት ነው። የአማርኛ ቃላትን ሊሆን ይችላል፣ ሙሉ አንድ አረፍተ ነገር ሊሆን ይችላል። በእንግሊዘኛ ፊደላት መጻፍ ማለት ነው። ዋናው ይህን ለማድረግ የሚከተሉትን አናባቢዎች ቅድሚያ ማወቅ ያስፈልጋል። የእንግሊዘኛም አናባቢ ያለው፣ የእንግሊዘኛም አናባቢ ያለው፣ አማርኛም እንግሊዘኛም። የእንግሊዘኛው vowel የሚባሉት የምታውቋቸው ከሆነ A U I E O እነዚህ ናቸው። የአማርኛ ደግሞ አ እስከ ኦ ድረስ ያሉት ናቸው። የአማርኛ አናባቢዎች ከላይ በቀይ የተጻፉት አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። በድሮ አጻጻፍ በ ለማለት ብና እ የዚህ አይነት፣ ቢ ለማለት ብና ኢ እንደዚህ አይነት ነበር እና እነዚህ አናባቢ ይባላሉ። ከእንግሊዘኛ ደግሞ A U I A E እና O አሉ። ስለዚህ አ ሲል A እንጠቀማለን። ኡ ሁለተኛ ፊደል ለሆኑት ደግሞ U፣ ኢ ሲል I እንጠቀማለን። አ ወይም አራተኛ ፊደሎች መልሰን A፣ ኤ ሲሆን E፣ አንዳንዴ ደግሞ I E። እንደ አማርኛ እ ስንል ደግሞ እንደ እንግሊዘኛ እል ለመጻፍ ከፈለግን E ን እንጽፋለን። ግን እንደ ሌሎች ፊደላት ስድስተኛ ላይ አናባቢ የለውም ማለት ነው። ኦ ስንል O ን እንወስዳለን ማለት ነው። ልክ እንደዚህ እያደረግን ከሀ እስከ ፐ ድረስ እንማማራለን። ሀ ስንል አ የሚል ድምጽ ስላለው ማን እንደሚወስድ አብረን እናያለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ይህን እንግዲህ በእንግሊዘኛ ስናየው ምን እንደሚመስል እናያለን። ሀ ስንል አ የሚል ድምጽ አለው፣ HA። ሁ ስንል U ን ያስከትላል፣ HU። ሂ ስንል E የቅድሙን አይነት ድምጽ አለው፣ HI። ሃ ስንል ደግሞ አ የሚል ድምጽ አለው፣ A ን ይወስዳል። ሄ ስንል ደግሞ አምስተኛ ፊደሎች ላይ IE ይጨምራል ወይም E ብቻ ልታገኙ ትችላሉ። ሄ። ህ ስንል ስድስተኛ ፊደሎች ሁሉም ቢሆን አያስፈልጋቸውም። ሆ ስንል ኦ የሚል ድምጽ አለው፣ HO ሆ። የለን ደግሞ እኔ ለ እስከ ሎ እንጽፋቸዋለን። ሌ፣ ል፣ ሎ እንደዚህ እናስቀምጥና እንዴት መጻፍ አለብን? ለ ስንል አ የሚል ድምጽ አለው፣ LE። ከዚህ በኋላ የሀ ብቻ የምትለየው የመጀመሪያዋ። ሉ ስንል ኡ የሚል ድምጽ አለው፣ LU። ሊ ስንል E I እንወስዳለን። ላ ስንል አ የሚል ድምጽ አለው፣ LA። ሌ ስንል ደግሞ IE LIE ሌ። ል ስንል ደግሞ L ብቻ። ሎ ስንል ደግሞ LO ይሆናል ማለት ነው። አሁንም መሙን እስከ መጨረሻ እናያለን። አናባቢዎችን አይታችሁ ከሆነ የሁሉም ተመሳሳይ ነው። ለ ስንል ልክ መ የሚለውም ልክ ተመሳሳይ ነው የሚሆነው። መ ስንል ME መ፣ ሙ ስንል ኡ የሚል ድምጽ አለው፣ MU። ሚ ስንል MI፣ ማ ስንል አ የሚል ድምጽ አለው፣ MA። ሜ ስንል ደግሞ MIE። ም ስድስተኛ ፊደል ነው፣ አስፈልገውም። ሞ ስንል ደግሞ MO ይሆናል ማለት ነው። ዋናው ተነባቢዎችንና አናባቢዎችን መለየት ነው። ከዚህ ጋር አሁን ሰ ለሚለው ተነባቢው ማን ነው፣ አናባቢው ማን ነው የሚለውን ደግሞ እናያለን። ሰ እስከ ሶ እንጽፋለን እንደዚህ አድርገን። ስለዚህ ሰ ለማለት ተነባቢው S ነው። ሰ የመጀመሪያውን፣ አናባቢው ደግሞ E፣ ሰ SE። ሱ ተነባቢው S ነው፣ አናባቢው U፣ ሱ SU። ሲ ስንል ተነባቢ በቃ ተነባቢ S ነው ሁልጊዜም ቢሆን። አናባቢዎችን ደግሞ ከላይ የያዘውን ያዙ። ሳ SA፣ ሴ SIE፣ ስ S ብቻዋን፣ ሶ ስንል ደግሞ SO። አሁን የለመዳችሁት ይሆናል ብዬ አስባለሁ። SO። ረ እስከ ሮ ደግሞ እንጻፍ። የረ ዋናው ተነባቢ ማን ነው? ረ R ማለት ነው። አናባቢዎች ደግሞ ከላይ ያያችኋቸው ይቀጥላሉ። ረ ስንል RE ረ፣ ሩ ስንል ደግሞ RU RU፣ ሪ ስንል ደግሞ RI፣ ራ ስንል ደግሞ RA፣ ሬ ስንል ደግሞ RIE፣ ር ስድስተኛ ፊደል ነው። R ብቻ እንወስዳለን። ሮ ስንል ደግሞ R እና O፣ RO እንጽፋለን ማለት ነው። አሁን ደግሞ ሸ እስከ ሾ እንጽፋለን። የሸ ሁለት ተነባቢ ማለቴ አብረው የሚመጡ ሁለት ፊደላት አሉት። አናባቢው አንድ ነው። ሁለት ተነባቢ አንድ አናባቢ ነው ያለው። ሸ ስንል SHE፣ SH ተነባቢ ናቸው ማለት ነው። ሹ ስንል SHU፣ ሺ ስንል SHI፣ ሻ ስንል SHA፣ ሼ ስንል አናባቢዎች በቃ እንዳለ ይቀጥላሉ ከላይ ያየናቸው ማለት ነው። IE፣ O እነዚህ ይቀጥላሉ። ዋናው ሁለት ተነባቢ ያላቸው አሉ። እንደ ሸ፣ እንደ ቸ፣ ጨ እነዚህ አይነቶች ዠ ሁለት ተነባቢ ነው ያላቸው ማለት ነው። እሺ አሁን ደግሞ የቀን እንጻፍ። ቀን እስከ ቆ። ቀ አንዳንዴ ኮምፒውተር ላይ Q ን ይጠቀማል፣ ግን እንደ ከ ቀና ከ አንድ አይነት ስለሚነበቡ K እንወስዳለን ማለት ነው። K፣ KE ቀ፣ ቁ ለማለት KU፣ ቂ ለማለት I፣ ቃ ስንል አ የሚል ድምጽ አለው። A፣ KA፣ ቄ አምስተኛ ፊደላቶች IE ወይም E፣ ቅ ለማለት K ን ብቻ፣ ቆ O ይላል፣ O ን እንወስዳለን ማለት ነው። እሺ የቀጣዩ ደግሞ በን እስከ ቦ እንጽፋለን። በ ለማለት ዋናው ተነባቢ ማን ይሆናል? B ማለት ነው። B ልክ እንደ በ ዋና ተነባቢ፣ አናባቢ ደግሞ ከላይ የሚወስዱትን እናስከትላለን። በ BE፣ ቡ BU፣ ቢ BI፣ ባ አ የሚል ድምጽ ስላለው BA፣ ቤ BIE ቤ፣ ብ B ብቻ ስድስተኛ ፊደሎች ምንም አያስፈልጋቸውም። ቦ ሲሆን ደግሞ O ን ይወስዳል ማለት ነው። BO። እሺ አሁን ደግሞ ተ እስከ ቶ እንጽፈዋለን። ተ ዋና ተነባቢ ማን ይመስላችኋል? የተ T ማለት ነው። ተ ለማለት ከእንግሊዝኛ ፊደላት T ዋና ተነባቢ ናት። አናባቢ ሆኖ የሚገባው ደግሞ ከላይ የተጠቀምናቸው TE ተ፣ TU ቱ፣ TI ቲ፣ TA ታ የሚል ድምጽ ያመጣልናል። ቴ ስንል ደግሞ IE ን መጨመር ማለት ነው። ከላይ እንደለመድነው። ት T ን ብቻዋን እንወስዳለን። ቶ ስንል ደግሞ O ን እንጨምራለን ማለት ነው። ልክ እንደዚህ ነው። ተነባቢዎችን ከያዛችሁ አናባቢው ተመሳሳይ ነው ለሁሉም ቢሆን። የቼን እናያለን። ሁለት ተነባቢ ነው ያለው። አናባቢዎች ደግሞ ከላይ የተጠቀምንባቸው በሙሉ ይወርዳሉ ማለት ነው። የዚህ CH ዋና ተነባቢ ነው። ቼ ለማለት CHE፣ ቹ ለማለት CHU፣ ቺ ለማለት ደግሞ CHA ማለት I፣ አራተኛ ላይ አ የሚል ድምጽ ስላለው ቻ CHA፣ አምስተኛ ላይ IE ነው የሚወስድ CHIE፣ ስድስተኛ ላይ ምንም አናባቢ አይፈልግም CH፣ ሰባተኛ ሲሆን ቾ CHO ይሆናል ማለት ነው። አሁን ደግሞ የን እስከ ዮ እንጻፍና የ ለሚለው ዋና ተነባቢ ማን ይመስላችኋል? የ ለማለት Y፣ ከዛ አናባቢዎች ይወርዳሉ ማለት ነው። የ YE፣ ዩ YU፣ ይ ሶስተኛዋ YI፣ ያ ሲሆን ደግሞ YA፣ ዬ ሲሆን ደግሞ አምስተኛ ፊደል ላይ IE ነው የሚያስከትል። ይ ስድስተኛዋ ላይ Y ን እንወስዳለን። ዮ ሲሆን ደግሞ ለሰባተኛው ዮ O የሚል ድምፅ ስላለው YO ይሆናል ማለት ነው። ከዛ ነ እስከ መጨረሻው እንጽፈውና ነ ለማለት ማን እንደሚወስድ እናያለን። ከዛ እንጨርሳለን። ነ ዋና ተነባቢው N ነው። ነ NE፣ ኑ NU፣ ኒ NI፣ ና NA፣ ኔ NIE፣ ን N፣ ኖ ለማለት ደግሞ NO እንጠቀማለን ማለት ነው። ለነበረን ቆይታ አመሰግናለሁ። መልካም ጊዜ።